ቃል ኪዳን። ደራሲ ጌታቸው አያልቄ፣ ተራኪ ፋኑኤል አዳወር። ቃል ኪዳን። ቃል ኪዳን ክፍል 4። ድጋፌነህ በቅናት ተቃጠለ። ተቆጥቶ ወረቀቱን ወርውሮላት ሄደ። እሷ ግራ ተጋብታ ተከተለችው።
ምን ሆነሃል ድጋፌ?
ምንም አልሆንኩ። ሁለተኛ እንዲህ አይነት ነገር ለማየት አልፈልግም።
ምን አድርጊ ነው የምትለኝ? እኔ እሺ አልኳቸው እንዴ? ደግሞስ ሁልጊዜ እንዲህ አይነት ነገር አሳየ የለም? ዛሬ ምን አዲስ ነገር ተፈጠረ?
ሁኔታሽን እያዩ ነዋ። ከብት አደረግሽኝ እንዴ?
አልገባኝም የምትለው ሁኔታዬ ምን ሆነ ደግሞ? አንተንስ ምን አስቀየምኩ?
እባክሽ ተይኝ ተይኝ። ቅዳሜ ሂጂለት ይጠብቅሻል፣ አለዚያ ያብዳል። ቆሽማዳ አስተማሪ ሰካራም የነፈዘ።
አዝናለሁ ድጋፌ።
ተይኝ፣ ከእንግዲህ በምትቀልጅበት ቀልጅ ብሏት ጥሏት ሄደ። በድርጊቱ ተገርማ ትመለከተዋለች። እልህ ይዟታል። ተከትላ ልትሰድበው ፈልጋለች። እሱ ግን ርቋል። በዓይኗ ሸኘችው። እምባ እየተናነቃት ወደ ቤቷ ገሰገሰች። ግራ የገባ ነገር እቤቱ ደርሶ ምንም ያህል ጊዜ ሳይቆይ ጸጥታ ወደሚያገኝበት ስፍራ ሄዶ ማሰብ ጀመረ። ምን አደረገችኝ? ስላመነችኝ፣ ስለምትወደኝ የገጠማትን ነገር አሳየችኝ። ታዲያ ይሄ ምን ያበሳጫል? አሁን ገባኝ። አሁን ተገለጸልኝ። ፍቅር ይዞኛል ማለት ነው። እንዲህ የሚያነጫንጨኝ ወድጄ አይደለም፣ ስላፈቀርኳት ነው። ቅናት ነው፣ ቅናት አለ ብቻውን። የዛሬዋን ሁኔታዋ ታወሰው። ውብ ከንፈሯ ሲንቀጠቀጥ የሁለቱ ጡቶቿ መካፈቻ ታየው። ቢጫዋን ካኒቴራ ልንቀድ ነው እያሉ ይታገሉ የነበሩት አጎጤ ጡቶቿ ከፊቱ ላይ ድቅና አሉበት። ድሃ ነኝ። በድህነት መኖር የበለጠ ያምርብኛል። ዓላማዬ ትምህርቴን ጨርሼ እናቴና አባቴን መርዳት ነው። እኔ ለፍቅር የታደልኩ ሰው አይደለሁም። ይሄ በእኔ ያደረውን ስሜት መቆጣጠር አለብኝ። ስሜቱን የማይገዛ ሰው ሙሉ ሰው አይደለም። በቅናት ተመርዤ እሷንም መበጥበጥ የለብኝም። አዎን ሳምሶን በሴት ነው ጸጉሩን ተላጭቶ ኃይሉን ያጣው። ብዙ ሰዎች በሴት ምክንያት ነው ዓላማቸው ያልተሳካላቸው። እኔም በልጅነቴ ይታየኛል ብዬ የተነሳሁለት ዓላማ መተጓጎል የለበትም። አሁን አሁንም ይታየኛል። ትምህርቴን ጨርሼ ይቅርታዋን ጠይቄ እንደ ጥንቱ መሆን አለብኝ በማለት ከሐሳቡ ጋር ሲታገል ከቆየ በኋላ ወደ ቤቱ ተመለሰ። ለሁለት ቀናት ያህል ደፍሮ የሚያነጋግር ጠፍቶ እንደ ተኳረፉ ከረሙ። ሁለት የጭንቅ ቀናት እሱም እሷም ሆደ ባሻዎች ሆነው አሳለፉ። አጉል ባህሪ ሁለቱም አለባቸው። ይቅርታ ብሎ መጠየቅ አይወዱም። በመጨረሻ ድጋፌነህ ጥፋቱን ስላመነ ወረቀት ጽፎ ሰጣት።
እንደ teacher አይነት ነው?
አዎን አለና ፈገግ አለ።
ተቀድመሃል፣ ለጥቂት ቀደሙ
አለችና ወረቀቱን ገልጣ ነበበችው። እኔ ሆደ ባሻ አንቺም ሆደ ባሻ፣ ልንለያይ ነው ወይ እስከ መጨረሻ። አንብባ ስታበቃ ከት ብላ የደስታ ሳቅ ሳቀች።
መለየት የምንችል አይመስለኝም። ያሳለፍኩት 2 ቀናት የማይረሳኝ የጭንቅ ቀናቶች ነበሩ።
እኔም ያሳለፍኩት በጭንቀት ነበር።
ለመሆኑ ጥፋተኛው ማን ነው?
አንቺ ነሻ።
እሺ፣ እኔ ከሆንኩ ቅዳሜ አንበሶቹ ግቢ ልጋብዝህ።
በጣም ደስ ይለኛል።
በ11 ሰዓት መግቢያው በር ላይ እጠብቅሃለሁ።
አለችውና ተለያዩ። ቅዳሜ ከ11 ሰዓት ቀደም ብሎ ወደ አንበሶቹ ግቢ መግቢያ በር ላይ ሲደርስ ቀድማው ትጠብቀው ነበር። ሰዓቱ ገና አይደለም እንዴ? አላት እየጨበጣት።
አልደርስልሽ ብሎኝ 10:30 የመጣሁ ነኝ
አለችው።
አንድ ቀን አንተ ደግሞ በክራርህ ትጋብዘኛለህ
አለችና የመግቢያ ትኬት መግዣ 20 ሳንቲም ከሹራብ ኪሷ አውጥታ ለትኬት ቆራጯ ሰጠቻት። በሚገባ ዛሬማ ክራር ተጫዋች ወጥቶኛል አላት። እጅ ለእጅ ተያይዘው አንበሶቹን እየዞሩ ማየት ጀመሩ። ደብዳቤ መጻጻፍ፣ አማላጅ መላክ ሳይኖር ሁለቱም ሳያውቁት ተዋደዱ። ልስልስ እጆቿን ይዞ ሲጓዝ የልብ ትርታው ጨመረበት። የእሷም ሙቀት የእሱም ሙቀት ጨመረ። ድሃ እንዳይወድ እንዳያፈቅር ማን ነው የፈረደበት? እሷን በመውደዴና በማፍቀሬ ምክንያት ከትምህርቴ ልተጓጎል የምችልበት ምክንያት ምንድን ነው? የተለየ ሐሳብ መጣበት።
በምን ቀን ለከፈኝ? ድንጋይ ልብ ነው ያለው። አንድ ቃል መተንፈስ ምን ያቅታል? አንድ ቃል ወደድኩሽ ማለት
በማለት እሷም ታስብ ገባች። በመጨረሻ አንድ ሰዋራ ስፍራ ፈልገው ቁጭ አሉ። ሁለቱም መተያየት ብቻ፣ የፍቅር ረሃብተኞች። ሰዓቱ ግን እየሄደ ነበር። ጨለምለም ማለት ጀምሯል። በግቢው ውስጥ ከእነሱ ሌላ በጣት የሚቆጠሩ ብቻ ጥንድ ጥንድ ሆነው ተቀምጠዋል። በድንገት እጁን በትከሻዋ ላይ ጣል አደረገው። መላ ሰውነቷ ራደ። ትንፋሻቸው ቁርጥ ቁርጥ እያለ
ተናገር እንጂ
አለችው። እወድሻለሁ ብዬ ብልሽ ምን ትያለሽ? በማስተዛዘን ጠየቃት።
እወድሃለሁ እልሃለሁኛ።
እንግዲያውስ እወድሻለሁ።
እኔም እወድሃለሁ።
ሁለቱ ደናግልት እያደግ የመጣውን የልጅነት ፍቅር ገሃድ አወጡት። ሰባተኛ ለክፍል የተጠነሰሰችው የፍቅር ጠላ ምርጉን ከፍተው ቀመሱለት። ጣፋጭ ነገር ሆነባቸው። ፊቷን ወደፊቱ አዙራ ተመለከተችው። ተመለከታት። ፍርሃት ፍርሃት አላቸው። ሁለቱም ምራቃቸውን ዋጡ። አበባ የመሰለው ከንፈሯ እየተንቀጠቀጠ ተከፈተ። አንገቱን ወደፊቷ አስጠጋ፣ እሷም አስጠጋችው። ከንፈሮቻቸው ተጋጠሙ። እሱ ወደ እሷ እሷም ወደ እሱ እየተንፏቀቁ ተጠጋጉ። እጆቹ አንገቷን ጨምድዶ ያዘው። አዲስ ሕይወት። ሁለቱም ወደማያውቁት ዓለም ወደ ፍቅር ደሴት ተጓዙ። ዙሪያቸውን ወፎች የሚዘምሩላቸው መሰላቸው። የፍቅር አማልክት ከሰማይ ሰማያት ወርደው እምቢልታ ነፉላቸው። የዘላለም ፍቅር ያሳድርባችሁ በማለት ከበሮ እየደለቁ አሸበሸቡላቸው። የማይጠገብ ሕይወት ሊለቃት አልፈለገም። እሷም እንዲሁ ከዛች ደሴት መመለስ አልፈለጉም። የሚያዩት ሁሉ የሚያምር ነገር ሆነባቸው። ከብዙ መሳሳም በኋላ ተላቀቁ። አይኑ ሁሉ አነሰች። ሊጨልሙ የደረሱ በፍቅር እንባ የተሞሉ ሆኑ። የእሷም እንዲሁ ያቺ የፍቅር ደሴት ናፈቀቻቸው። በጆሮው ስር ተለጥፋ በሹክሹክታ
እወድሃለሁ
አለችው። እኔም አላት ቀስ ብሎ። እንደገና ተጓዙ። የፍቅርን ጽዋ ደጋግመው ቀመሱ። ጊዜው ባይመሽ ኖሮ ከዛች ደሴት ባይወጡ ይደሰቱ ነበር። በዚህች ቀን የተጀመረው ፍቅር መሰረት ጥሎ የሚያስቀኑ ፍቅረኛሞች ሆነው ቆዩ። ፀሐይ ሁሌም ከጎኑ ሳትለየው ለችግሩ ደራሽ ሆነች። አንዲት ቀን ሳይጣሉ አንቺ ትብሽ አንቺ ትብስ በመባባል ቆዩ። የ12ኛ ክፍል መልቀቂያ ፈተና እሱ በጥሩ ሁኔታ ሲጨርስ እሷ ግን አልተሳካላትም ነበር። ፀሐይ የጸሐፊነት ኮርስ ወስዳ አንድ የመንግስት መስሪያ ቤት ተቀጥራ ትሰራ ጀመር። ድጋፌነህም ትምህርቱን ቀጠለ። ትምህርቱን ለመፈጸም ዓመት ሲቀረው አባቱ በሞት ቢለዩትም ከአጠገቡ ሆና አለሁልህ በማለት አብራው ቆየች። 6 የፍቅር ዓመታት አሳለፉ። በመጨረሻ ትምህርቱን ጨርሶ ያን ጊዜ እንደሚጋቡ ወስነው ሳለ 3 ቀን ሲቀረው በመኪና ተገጭቶ ጽጌረዳውን እያሸተተ እሱም እሷም ከሄዱበት የትዝታ ዓለም ተመለሱ። እጅ ለእጅ እንደተያያዙ ነበር።
ለመሆኑ ምን እያሰብክ ኖሯል?
ስትል ጠየቀችው። አንቺስ?
መጀመሪያ አንተ ንገረኝ።
እኔማ ከሰባተኛ ላይ ጀምሮ እስካሁን ሰዓት ያለውን ሳስብ ቆየሁ።
እኔም እኮ ይህንኑ ሳስብ ነበር። አያስቅም?
አዎን፣ የልጅነት ፍቅር ጣፋጩን አልፈን ዛሬ የደረስንበት ደረጃ ደረስን። የምናስቀና ፍቅረኛሞች ነን አላት።
የ teacher ደብዳቤ ትዝ አለህ?
አዎን፣ ቅናት ያሳደሩብኝ አስተማሪ ሰካራም ነበሩ፣ ሰካራም ሆነው ቀሩ አላት። ፈገግ አለችና በጣቷ አፉን መታ መታ አደረገችው። የልጅነት ፍቅሩ የማይጠገብ ፍቅር። ጊዜ ይሮጣል። የሩጫ ዘመን ኑሮ ውጣ ውረድ የሞላበት ሕይወት የመሰናከል ሩጫ፣ አንዱን ሲዘሉት ሌላው ከፊት ድቅን። ሕይወት አንዴ ጣፋጭ ሌላ ጊዜ መራራ፣ በትዕግስት ከታገሏት ግን ደካማ ናት። ዝናቡ ለመጣል ከሚነፍሰው ንፋስ ጋር ፍልሚያ ይዟል። ቀና ብለው ሲመለከቱ የጨፈገገው ደመና ክብድ ብሏል። የተሸከመውን ሸክም ለማራገፍ በጥድፊያ ላይ ይገኛል። ሰው የዝናቡን ኃይለኝነት በመገመት ይሯሯጣል። ባለታክሲው አጋጣሚውን በመጠቀም የ25 ሳንቲም መንገዱን 50 ሳንቲም ካልከፈላችሁ አልጭንም በማለት ይኩራራል። ምርጫ የሌለው እየከፈለ ሲሳፈር፣ ምርጫ ያለው ደግሞ እየተሳደበ ዝናቡን ለማሳለፍ ከአቅራቢያው ወደሚገኝ ቡና ቤት ያመራል። ቀሚሳቸው በንፋሱ ኃይል የሚገለበው ሴቶች እየጮሁ ቀሚሳቸውን በአንድ እጃቸው ጨብጠው ይሮጣሉ። ንፋሱ ሽማግሌ ሕፃን አይመርጥም። የአንዳንዱን ሰው ኮፍያ ከጭንቅላታቸው ላይ አንስቶ ሲያበረው ኩላሊት የመሰለ ጭንቅላታቸውን በማጋለጡ እየተበሳጩ ኮፍያቸውን ለመያዝ ይሮጣሉ። ይህ ሁሉ ትርኢት ደንታ ያልሰጣት ዮዲት ብቻ ነበረች። የት እንደምትሄድ የወደፊት ዕድሏ ምን እንደሆነ አታውቅም። ብቻ የቀጠሮዋ ሰዓት እንዳያልፍባት በጥድፊያ ትጓዛለች። ያመነችው ስለከዳት የወደደችው ፍቅሯን ሳያስጨርሳት በማህፀኗ ዘርዘርቶባት ተቸግራለች። ዛሬ ግን የመጨረሻዋ ቁርጧን ለማወቅ ፍቅረኛዬ ነው የምትለው የቀጠራት ቦታ ለመድረስ ቸኩላለች። ቀጠሮዋ ደህና ውጤት ይኑረው አይኑረው አታውቅም። ልጅ ነች፣ አፍላ ወጣት። ባለማወቋ የሕይወቷን ውጣ ውረድ ባለመረዳቷ ተሳሳተች። እየተጓዘች በሐሳቧ አባቷ ከፊቷ ድቅን ድቅን ይሉባታል። አባቷ ባሻ ዘነበ እንኳን ማርገዟን አውቀው ከወንድ ጋር መጋጠሟን ቢያውቁ ጀርባዋ እስከሚላጥ ገርፈው ከቤታቸው እንደሚያባረሯት የታወቀ ነው። ብቻ ጆሮ ለባለቤቱ ባዳ ሆኖ ነው እንጂ የሰፈሯ ሰው እንደ ማስቲካ አኝኮ ተፍቷታል። ሁሉ ነገር ታወሳት። ጸጸት አንጀቷ ውስጥ ገብቶ አቃጠላት። ግን ጥንቱን ነው እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ እንደሚባለው ሆነ። የፈሰሰ ውሃ አይታፈስም።
ወይኔ ያን ቀን በምን ስል ተዋወቅኩት
አለችና የተዋወቀችበትን ቀን ረገመችው። አዎን መስፍን ሞላለት እንኳን እሷን የቤት ልጅ የሆነችዋን ቀርቶ እኔ ነኝ የምትለውን እንኳን የሚያደነዝዝ አፈጮሌ ነበረ።
ጉድ አደረከኝ መስፍን። 12ኛ ጨርሼ በሰላም የምኖረውን ጉድ አደረከኝ። ባለ ዲቃላ ገና ምኑንም ሳልይዝ ራሴን ችዬ በሁለት እግሬ ሳልቆም፣ ወይኔ ብቻ እንደ ስራ ይስጥህ
አለችና የተገናኙበትን ቀን ማሰብ ጀመረች። አክስቷ ቤት ሽሮ ሜዳ ለመሄድ ቆማ ታክሲ ትጠብቅ ነበር። አክስቷ የህዳር ሚካኤልን በየዓመቱ ትልቅ ድግስ በመደገስ የሚዘክሩ ነበሩና ያን ቀን በስራ ለመርዳት ነበር የምትሄደው። ታክሲ እየጠበቀች ሳለ ከፊት ለፊት ቀይ ማርቸዲስ ቆማ ጥሩምባ ተነፋላት። እሷን ስላልመሰላት ፊቷንም አላዞረችም። ጥሩምባው በመደጋገም ሲነፋ ግራ ተጋብታ ወደ መኪናው ፊቷን መለስ አድርጋ ተመለከተች። መኪናው ውስጥ ያለው መልከ መልካም ሰው በአንገቱ ሰላምታ ከሰጣት በኋላ በእጁ ምልክት ጠራት። የሚያውቀኝ ሰው ይሆናል በሚል ግምት ወደ መኪናው ቀረበች። ነገሩ ግራ ቢገባትም የተከፈተላት በርን ለመዝጋት አልፈለገችምና ገባች።
ግር አለሽ እንዴ? የት የምንተዋወቅ ይመስልሻል?
ሲል መልከ መልካሙ ሰው ፈገግ ብሎ ጠየቃት።
እንጃ ትዝ አልልሽ አለኝ።
ሐኪም ቤት ካላወቅሽኝ የትም አልተዋወቅንም ማለት ነው። አጋጣሚ ቢሆንም እንተዋወቅ። ዶክተር መስፍን እባላለሁ። አንቺስ?
ዮዲት ዘነበ
አለች በመደናገጥ። ማርሹን አስገብቶ ወዴት እንደምትሄድ ሳይጠይቃት ወደፊት ተፈተለከ።
ወዴት ነው የምትወስደኝ?
ስትል በፍርሃት እየተንቀጠቀጠች ጠየቀችው። ኦ አዝናለሁ። ሐሳቤ እኮ ዛሬ ኦፕራሲዮን ወዳደረግኩት በሽተኛ ጋር ሄዶ የምሰራውንም አላውቅ። ይገርምሻል፣ 2 ሰዓት የወሰደ ሕክምና አድርጌ ደክሞኝ ወደ ቤት ሲሄድ ነው ያየሁሽ። ሰው መርዳት ደስ ስለሚለኝ በዚህ ጠራራ ፀሐይ አንቺን የመሰለች ልጅ ቆመሽ ታክሲ ስትጠብቂ ልረዳሽ ፈልጌ ነው። ወዴት ልትሄጂ ነው?
ወደ ሽሮ ሜዳ ነበር የሚሄደው። የምትቸገር ከሆነ 6 ኪሎ ካደረስከኝ ከዛ ታክሲ አገኛለሁ
አለች። ሰው አየኝ አላየኝ በማለት አንገቷን አቀርቅራ። No no no፣ ምንም ችግር የለም፣ ቀላል ነው። ሱሉልታም ብትይኝ አደርስሻለሁ።
እግዜር ይስጥልኝ
አለች ወጣቷ ዮዲት። መስፍን በዚህ ሁኔታ ያሳፈራትን ወጣት እያጫወተ ሽሮ ሜዳ ድረስ ሸኛት። በአነጋገሩ በእጅጉ ተማረከች። ሰው ሁሉ እንደዚህ ዶክተር ደግ ቢሆን ዓለም ምን ትመስል ነበር በማለት አሰበች። በይ እንግዲህ ከተዋወቅን አይቀር በደንብ እንድንተዋወቅ በዚህ ስልክ ቁጥር ደውዪልኝ አለና በወረቀት ላይ ጽፎ ሰጣት። እሷ ግን ቤታቸው ስልክ ቁጥር እንደሌላት ስትገልጽለት ብዙም ሳይቸገር ጧት ጧት እስከ 2 ሰዓት ልታገኘኝ ስለምትችይ ነገም ከነገም ወዲያም ብቻ አንቺ ደስ ባለሽ ቀን ደውዪልኝ ብሏት ከተሰናበታት በኋላ መኪናውን አዞረ። ዮዲት በመገረም ከመኪናዋ ከወረደች በኋላ ቀዩዋ ማርቸዲስ ቁልቁል ወደ 6 ኪሎ ስትምዘገዘግ ትመለከት ጀመር። መስፍን ሁኔታዋን በመስተዋቱ ተመልክቶ እጁ ውስጥ እንደወደቀች ተረዳ። ልቧ ከመኪናው ጋር አብሮ ቁልቁል ወረደ። ሳታውቀው የሆነ ስሜት ተሰማት። ታላላቅ የአክስቶቿ ልጆች የሚያወሩት ወሬ ጆሮዋ ላይ አቃጨለባት።
እንዴት አይነት ቁም ነገረኛ ሰው ነው
አለች በመገረም።
ወይ ጉድ! ዶክተር ሲባል ከሕክምና በስተቀር ምንም የሚያውቁ አይመስለኝም ነበር። አቤት አነጋገር፣ አቤት ቀልዱ! በዚያ ላይ ሲስቅ፣ መልኩስ ቢሆን ሴት አይደል እንዴ የሚመስለው? አለባበሱስ ምን አለ የኔ ቢያደርገው! አቤት ስንቱ ይቀኑብኝ ነበር
በማለት ተመኘች። በወጣትነቷ ጥሩ ጥሩውን ብቻ እያሰበች ወደ አክስቷ ቤት የሚያስኬደውን ኮረኮንች መንገድ ተያያዘች። አልተረዳችም ሕይወት ሁለት ገጽታ እንዳላት፣ ጥሩም መጥፎም፣ ብርቱ ደካማ ጎን እንዳላት አክስቷ ቤት እየተፍለቀለቀች ደረሰች። ዛሬ ያጋጠማትን አስደሳች ሁኔታ ለማን እንደምትናገር ግራ ገብቷታል። የአክስቶቿ ልጆች በዕድሜ በጣም ከፍ ያሉ ስለሆኑ ያጋጠማትን መናገር አልፈለገችም። በሆዷ አምቃ ይዛ በሆዷ ትደሰታለች። ለወትሮ ስራ ትወድ ነበር። አንድ ሽንኩርት ትልጥና ጭልጥ ብላ በሐሳብ ትነጉዳለች። ትንሽ ትቆይና መሳቅ፣ አሁንም አሁንም መሳቅ መሳቅ። ሹልክ ብላ ሄዳ ተደብቃ የሰጣትን የስልክ ቁጥር ማየት ማየት፣ 85 40 21። አክስቷ ቤት ከተመለሰች ጀምሮ እረፍት አጣች።
አይ ዛሬ በደወልኩ ኖሮ ከ2 ሰዓት በኋላ እቤቱ አይገኝም፣ ከበሽተኞች ጋር ይዳረቃል፣ ነገ ይንጋልኝ
ትላለች። በሶስተኛው ቀን በጠዋት ተነስታ ሳንቲሞች ዘርዝራ የሕዝብ ስልክ ወደሚገኝበት ስፍራ ሄደች። 10 ሳንቲም ጨመረችና የስልኩን እጀታ አነሳች። እንደገና እጀታውን መለሰችና ሰዓቷን ተመለከተች።
ትንሽ ልቆይ፣ አሁን ገና 1 ሰዓት ነው
አለችና ስልኩ አካባቢ ተንጎራደደች። ሰዓቱ አልሄድ አላት። አሁንም ሰዓቷን ትመለከታለች። 1 ሰዓት ከ10 ሆኖላታል።
ቆይ ትንሽ ይተኛ፣ ከበሽተኛ ጋር ሲዳረቅ ደክሞት ይሆናል፣ ይረፍ
አለች የእሷ እንደሆነ ተማምና። አይ ልጅነት ያለማወቅ። በመጨረሻ 1 ሰዓት ከ20 ሲሆን የሞት ሞቷን ስልኩን ደወለች። ይጠራል፣ አሁንም ይጠራል። ተጨነቀች።
ወይኔ ገና አልተነሳም
አለች። ስልኩ ግን ተነሳ። ሃሎ የሚል ጎርናና ድምፅ ሰማች።
እባኮትን ዶክተር መስፍንን ነበር
አለች። ነኝ። ማን ልበል የኔት?
ዮዲት ነኝ።
ዮዲት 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 ማ? አለ ተቀባዩ። ድንጋጤ ተሰማት። ሌሊት ቁጭ ብላ ስታልመው ስታስበው አድራ የኔ ነው እያለች ስታስበው እስከ ማንነቷም ስለረሳት ፍርሃት ወረራት። በእልህ ስልኩን ልትዘጋው ከጀላት። የልጅነት ልቧ ግን አልፈቀደላትም።
ዮዲት ሽሮ ሜዳ ያደረስከኝ።
ኦ ዮዲት፣ የኔ ነገር እኮ በቀን ውስጥ ብዙ ሰው ጋር ስራዬን ስለሚያገናኘኝ አደናገረኝ። ይገርምሻል፣ ስልክ ደውለው አመመን ቆረጠኝ የማይለኝ ሰው የለም። በዚህ ምክንያት ነው። ምን ልርዳሽ ዮዲት? አላት ራሱን ለማኮራራት በማሰብ።
አይ ደውይልኝ ስላልከኝ ነው። አስቸገርኩ ዶክተር።
No, no, no ዮዲት፣ እንደሱ ማለት አይደለም። ምንም ችግር የለም። እንኳን በስልክ ቀርቶ በየቀኑ አግኝቴሽ ብንጫወት በጣም ደስታ ይሰማኛል።
እኔም
አለች። ዛሬ ለምን አላገኝሽም?
እሺ።
የት ይመችሻል?
እኔ የትም ቦታ አላውቅም።
Okay፣ ብሔራዊ ቲያትር ይመችሻል?
እሺ።
ልክ 7 ሰዓት ላይ ጠብቂኝ።
እሺ።
እስከምንገናኝ ድረስ ቻው አለና ስልኩን ዘጋው። እሷ ግን ልትዘጋው አልፈቀደችም። የስልኩን እጀታ ይዛ ነጎደች። የሆነ የኩራት ስሜት በሰውነቷ ተሰራጨ። እሷ ብቻ የተፈጠረች፣ እሷ ብቻ በዓለም ላይ ደስተኛ የሆነች መሰላት። የማይቀር ስለሆነ ብቻ ስልኩን ዘግታ ወደ ቤቷ አመራች።
እንዴት እድለኛ ነኝ
አለች። እድለኛ ትሁን አትሁን ሳታውቅ ስለ ባሻ ማሰብ ተወች። ክፋታቸው ብቻ ወለል ብሎ ታያት።
ደቂቃ የኑሮ ትርጉም የማይገባው እሱ የሕይወቱን ዘመኑን ተደስቶ ሲያበቃ እኛን ይቆጣጠራል
አለች ቁጣቸውን አስታውሳ። ቁጣውም ምክሩም ግርፋቱም ለራሷ መሆኑ አልታወቃትም። የ7 ሰዓት ቀጠሮዋ ረዘመባት። 5 ሰዓት ሲሆን ከቤት ወጣች። ብሔራዊ ቲያትር አጠገብ ስትደርስ 5:30 ነበር። መጠበቁ ሰለቻት። ለገሃር ደርሳ ትመለሳለች። እንደገና ሽቅብ ትወጣለች። መውረድ መውጣት፣ አሁንም መውረድ መውጣት። ዶክተር መስፍንን እያሰበች ቬሎ አድርጋ እሱ ከጎኗ ሆኖ ሙሽራዬ ሲዘፈንላት ይታያትና ከት ብላ ትስቃለች። የወጣት ልቧ ቦረቀ።
ክፍል 5 ይቀጥላል።